ጤና ይስጥልን። የመንግስትም ሆነ የግል ድርጅት ሰራተኞች ስራችሁን በምትለቁበት ጊዜ ምን አይነት ጥቅማ ጥቅሞችን ታገኛላችሁ የሚለው እንግዲህ የዛሬ discussion ኣችን ነው የሚሆነው። አንዳንድ information ኖች እሰጣችኋለሁ። እንግዲህ በኢትዮጵያ የአሰሪና ሰራተኛ ህጎች፣ የማህበራዊ ዋስትና አዋጆች እንዲሁም የተለያዩ የኢንሹራንስ ደንቦች ላይ ልዩ ልዩ ከሰራተኛ ጥቅማ ጥቅም ጋር የተያያዙ ጥቅማ ጥቅሞች አሉ። አብዛኞቻችን ይህንን ማናውቅ ከሆነ ዛሬ እንግዲህ information ኑን ልሰጣችሁ ነው። ሁለት አይነት ከስራ መልቀቅ ጋር የተያያዙ ጥቅማ ጥቅሞች አሉ። አንደኛው የጥቅማ ጥቅም አይነት በህግ ላይ እንዲከፈሉ በግድ የተቀመጡ የጥቅማ ጥቅም አይነቶች ናቸው። አንድ ሰራተኛ ስራውን ሲለቅ እንዲከፈለው በህግ ላይ በግድ የተቀመጡ የጥቅማ ጥቅም አይነቶች ናቸው። ሁለተኛው አይነት የጥቅማ ጥቅም አይነት ደግሞ አሰሪው ድርጅት ወይም መስሪያ ቤት በራሱ ፍቃድ በውዴታ ግዴታ ለሰራተኞች ስራቸውን ሲለቁ ይህን ይህን አደርግላቸዋለሁ፣ ይህን ይህን ጥቅማ ጥቅም እሰጣቸዋለሁ ብሎ በራሱ መመሪያ ላይ በውዴታ ግዴታ ያስቀመጠው የሰራተኞች የጥቅማ ጥቅም የማግኘት መብት ነው። እንግዲህ የመጀመሪያውን የጥቅማ ጥቅም አይነት ስናይ አንድ ሰራተኛ ስራውን በሚለቅበት ጊዜ በህግ ላይ የተቀመጡ የጥቅማ ጥቅም አይነቶች severance pay የሚባል ወይም ደግሞ ብዙዎች የአገልግሎት ክፍያ እያሉ በተለምዶ የሚጠሩት የ severance pay፣ ይህ የጡረታ ጊዜያቸው ሳይደርስ ስራቸውን የሚለቁና የጡረታ አበል በቀጥታ ተከፋይ ወዲያው ለማይሆኑ ሰራተኞች የሚሆን የክፍያ አይነት ነው። አንድ ሰራተኛ 5 ዓመት ካገለገለ በድርጅት ውስጥ ቀጥታ ይህንን ክፍያ ጠይቆ አግኝቶ የመቀበል መብት አለው። በህግ ላይ የተቀመጠ መብቱ ነው። ስሌቱም መጀመሪያ ስራውን ሲለቅ ይከፈለው የነበረው gross salary ለአንድ ዓመት ለሰራበት የአንድ ወር ደሞዙ ይሰጠውና ለተጨማሪ ለሰራባቸው ዓመታት ይህ ለአንድ ዓመት አገልግሎቱ የተሰጠው የመጨረሻ ወር ደሞዙን አንድ ሶስተኛ አንድ ሶስተኛው ለሰራበት ዓመቱ እያባዙ ነው የሚከፍሉት ማለት ነው። ግብር ይቆረጥበታል። የስራ ግብር ይቆረጥበትና net pay ዩ ይሰጠዋል። የጡረታ አበል ተከፋይ የሚሆን ከሆነ ግን ይህን ክፍያ አያገኝም። እድሜው ለጡረታ ደርሶ የሚወጣ ከሆነ ይህን ክፍያ አያገኝም። የሚያገኘው የጡረታ አበል ነው ማለት ነው። የጡረታ አበል በማህበራዊ ዋስትና በኩል ይከፈለዋል። የጡረታ አበል የራሱን የቻለ ክፍያ አለው። እሱም በመጨረሻ ስራውን ከማቋረጡ በፊት የሰራችው የ3 ዓመት ደሞዙ አማካዩ እሱ ለመጀመሪያ ለሰራበት 10 ዓመት ክፍያ ይሆንና ከዛ በኋላ ከ10 ዓመት በላይ ለሰራባቸው ለእያንዳንዶቹ አገልግሎቶቹ ለመከላከያ ሰራዊት አባል ላልሆነ 1.25፣ በ1.25 መቶኛ እየተባዛ ለቀሪዎቹ ከ10 ዓመት በላይ ለሰራቸው አገልግሎቶች አበሉ ተወስኖ የሚከፈለው ነው የሚሆነው በየወሩ ማለት ነው። እስኪሞት ድረስ ይከፈለዋል። ይህ እንግዲህ አሁን የነገርኳችሁ በእድሜ ስራውን ሲለቅ ጡረታ ሲወጣ ነው። ግን ጡረታ ሳይወጣ ስራውን ሲለቅ የሚያገኘው ምንድን ነው? የ severance pay ነው። 5 ዓመት ካገለገለ በኋላ የሚከፈለው የ severance pay ነው። እንዲሁም ከ10 ዓመት በላይ ያገለገለ ሰራተኛ ግን በአጋጣሚ እድሜው 60 ሆኖ የጡረታ እድሜ ከደረሰ፣ 50 ምናምን ዓመት ውስጥ ገብቶ ተቀጥሮ በ60 ላይ ቢወጣ ይህም የሚያገኘው የክፍያ አይነት አለ። Retirement gratuity ወይም የአገልግሎት ዳረጎት የሚባል ክፍያ በማህበራዊ ዋስትና በኩል ይሰጠዋል። 60 ዓመት ሞልቶት ግን ከ10 ዓመት በታች ያነሰ አገልግሎት ከሰጠ ማለት ነው። በአንድ የሚከፈል ክፍያ ነው። የአገልግሎት ዳረጎት ይባላል። እና ይህን ጥቅማ ጥቅሞቻችሁን በደንብ እንድታውቁና እንድትጠይቁ ነው። ሌላ ደግሞ ምንድን ነው? በአሰሪ ፈቃድ በመመሪያ ላይ የተቀመጡ የሰራተኞች መብቶች አሉ። ሰራተኞች ሲለቁ ከ severance ክፍያ ውጪ እና ከዚህ ከ retirement ክፍያ ውጭ ያሉ አንዳንድ ለምሳሌ ኤምባሲ አካባቢ፣ አሜሪካ ኤምባሲ የመሳሰሉ ቦታ የሚከፈሉ ናቸው። እነዚህ የ provident fund ክፍያ ይባላሉ። የ provident fund ክፍያ ልክ እንደ ጡረታ ክፍያ በጡረታ ማዕቀፉ ስለሌሉ የጡረታ እድሜያቸው ሲደርስ ወይም ስራቸውን ሲለቁ ቀጣሪው መስሪያ ቤት እና ሰራተኛው በስምምነት የሚያዋጡት እና ባንክ ውስጥ deposit የሚሆንላቸው የሚጠራቀምላቸው ብር ነው። ይህንን ገንዘብ ተከፍሏቸው ይወጣሉ ማለት ነው ስራቸውን ሲለቁ። ይህ provident fund ነው የሚባለው። ከጡረታ ክፍያ ጋር ይመሳሰላል። Provident fund እና social security ይለያያሉ ሁለቱ ማለት ነው። እንደዚህ አይነት ጥቅማ ጥቅሞች አሏችሁ ማለት ነው በክፍያ ረገድ። ሌሎች ደግሞ ስትወጡ ያልወሰዳችኋቸው የዓመት ፍቃዶቻችሁን በጠቅላላ እሱንም በገንዘብ ተቀይሮ ይከፈላችኋል። ያልተቃጠለባችሁ የዓመት ፍቃድ ካለ እሱንም በገንዘብ ተቀይሮ ይከፈላችኋል። ሌላ ደግሞ እንደዚህ ጡረታ ስትወጡ ወይም ደግሞ በራሳችሁ ፍቃድ ስራችሁን መልቀቅ ፈልጋችሁ 5 ዓመት ካገለገላችሁ በኋላ በዚህ አይነት መልኩ ባልሆነ መልኩ ጉዳት ቢደርስባችሁ፣ የጤና ጉዳት ቢደርስባችሁ እና ይህ የጤና ጉዳታችሁ ስራ እንደማያሰራችሁ በሐኪሞች ሲረጋገጥ የሚከፈላችሁ የጤና ጉዳት አበል ዳረጎት ወይም invalidity pension የሚባል አለ። ይሄ ቢያንስ 10 ዓመት ያገለገለ ሰራተኛ የጤና ጉዳት በቋሚነት ከደረሰበት የጡረታ አበል እስከ እድሜ ልኩ ይከፈለዋል። ከ10 ዓመት በታች ደግሞ አገልግሎ ስራ የማይሰራ የማያሰራ የጤና እክል ካጋጠመው የጤና ጉዳት ዳረጎት አበል በአንዴ ይሰጠዋል ማለት ነው። እና ሌሎችም ለቤተሰቦችም የሚሰጡ እሱ ከሞተ የሚከፈሉ ካሳዎች ይኖራሉ ማለት ነው። እንግዲህ ይህን ይመስላል ስራ በሚለቀቅበት ወቅት የሚገኙ የሰራተኞች ጥቅማ ጥቅሞችን፣ ክፍያዎችን ነው ዛሬ ያወራሁላችሁ። በተጨማሪ ጡረታ የሚወጣ ሰው ወይም ደግሞ ያገለገለ ሰው በአጋጣሚ ቢሞት እና የእሱን የጡረታ ተከፋይ የሚሆኑ ወራሾቹ ሟቹ ወንድ ከሆነ ሚስት ናት። ሟቹ ደግሞ ሴት ከሆነች ያው ባል ነው። ልጆችም ከ15 እስከ 20 መቶኛ እሱ የሚያገኘውን የጡረታ አበል በየጊዜው ይከፈላቸዋል ማለት ነው። እና ይህ የጡረታ አበል በሟች ምክንያት የመጣ የጡረታ አበል ለሚስት፣ ለሟች ሚስት ወይም ለሟች ባል የሚከፈለው የጡረታ አበል የሚቋረጥበት ሁኔታም አለ። አበል ይከፈላቸዋል። ለምሳሌ ባል ቢሞት ሚስት ባል ሊያገኝ የሚችለውን 50 ዓመት የ50% የጡረታ ክፍያውን አበሉን በየወሩ ትቀበላለች። ነገር ግን ሌላ ባል ካገባች ይሄ ክፍያው ይቋረጥባታል። እንደገና እድሜዋ ከ45 በታች ከሆነም ክፍያውን አታገኝም፣ የአበል ክፍያውን አታገኝም። ባልም በሞተችው ሚስቱ ምክንያት ጡረታ ተከፋይ ከሆነ ሌላ ሚስት ካገባ የጡረታ ክፍያው ይቋረጥበታል። እንዲሁም እድሜው ከ50 ዓመት በታች ከሆነ እሱም የጡረታ አበል ክፍያውን አያገኝም ማለት ነው። ሌሎች ጥያቄዎች ካሏችሁ ጠይቁኝ። እንደዚሁ information knowledge share እንደራረጋለን። እንግዲህ ያላችሁን ጥቅማ ጥቅሞቻችሁን በአግባቡ ጠይቃችሁ መውሰድ መቻል አለባችሁ። ስራችሁን በምትለቁበት ጊዜ ነው ይህን ነገር እንግዲህ ማድረግ የምትችሉት። በስራ ላይ ባላችሁበት ጊዜ ደግሞ ምን ምን ጥቅማ ጥቅሞችን በሕግ የተከበረላችሁ ጥቅማ ጥቅም ሊኖራችሁ ይችላል የሚለውን በሚቀጥለው ቪዲዮ እሰራላችኋለሁ። መልካም ቀን ይሁንላችሁ። Thank you። YouTube ኤን ግን subscribe አድርጉልኝ እንዳትረሱ።